ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤናን እመኝላችኋለሁ። ዛሬም በጣም ቆንጆና ቀላል የሆነ የምግብ አማራጭ አብረን እንካፈላለን። ትወዱታላችሁ ብዬ አስባለሁ። የጤፍ ቂጣ ጨጨብሳን በተወቀጠ ቋንጣ ነው የምንሰራው። በጣም ልዩ አሰራር ነው የምንሰራው። እንደምትወዱት እርግጠኛ ነኝና እንድትሞክሩት ደግሞ ጋብዛችኋለሁ። ለማንኛውም የሚያስፈልገን እንግዲህ ያው በዋናነት ቋንጣ ነው። ቋንጣችን እንግዲህ የተሰራ ተዘጋጅቶ የተቀመጠ ካለን በጣም ይሄንን ስራ እንግዲህ በግማሽ ይቀንስልናል ማለት ነው። እኔ ለማንኛውም ዛሬ የምሰራው በ air fryer ነው። በጣም ቀላል አሰራር ሆኖ አግኝቼዋለሁ። ለብዙ ነገር በ air fryer እንግዲህ እየተጠቀምኩበት ነው ያለሁት። ዛሬም እንደምታዩት እንግዲህ ዘልዘል ዘልዘል የተደረገ ስጋ ይዤ መጥቻለሁ። ስዘለዝል ጎበዝ ስላልሆንኩኝ እንዳላሳቅቃችሁ ብዬ ነው ዘልዝዬ የመጣሁት እንግዲህ። እና ያው እንደምታዩት እዚህ ጋር ዘልዝዬ ጨርሼ መጥቻለሁ። ጨው አደርጋለሁኝ እንደ ብዛቱ፣ እንደ ስጋችን ብዛት መጠን ጨዋችን እናደርጋለን። እዚህ ጋር ቅመማ ቅመም እንደ ፍላጎት ነው እንግዲህ፣ ከፈለጋችሁ በርበሬውን ማብዛት፣ ሚጥሚጣውን ማብዛት ወይም ደግሞ እንደ ልማዳችሁ፣ ሁላችንም የተለያየ አይነት ልማድ አለን አይደል? ከዚህ በፊት እንግዲህ የሰራሁት የቋንጣ እንትን ላይ አይደለም በጣም በደንብ የሚጨመረው ሚጥሚጣ ነው የሚሉ የተወሰኑ አስተያየቶች አይቻለሁ። ግን እንደምንፈልገው እያቀያየርን መስራት ይቻላል ብዬ አስባለሁ። እንደዚህ መሆን አለበት ግዴታ የሚል ሕግ ያለ አልመሰለኝም። እና ለማንኛውም ሚጥሚጣና በርበሬ ትንሽ ትንሽ አደረግኩኝ። ከዛ ቁንዶ በርበሬ አደረግኩኝ፣ ነጭ ሽንኩርት powder ኡን አደርጋለሁ። እነዚህም እንግዲህ ያው እንደ ፍላጎት የምናደርጋቸው ቅመሞች ናቸው ማለት ነው። ከዛ እነሱን አንድ ላይ ማደባለቅ ነው። እዚህ ጋር ኮረሪማ መጨመር ረስቼ ነበር። ትንሽ ኮረሪማ ጨምርበታለሁ። እነሱን ካዋሃድን በኋላ ትንሽ marinate እንዲያደርግ ለተወሰነ ደቂቃ እናስቀምጠዋለን። ቢቻል ግማሽ ቀን ብናስቀምጠው እንደ ፍላጎታችን ነው በእርግጥ። ስለዚህ እኔ ቢያንስ ለአንድ ሰዓት እንደዚህ ሽፍን አድርጌ ያስቀምጠዋለሁ። አሁን የተጠቀምናቸውን ቅመማ ቅመሞች በሙሉ ጣዕሙን እንዲይዝልን ማለት ነው። በ air fryer እንግዲህ ቋንጣን ማዘጋጀት በጣም ቀላል ተመራጭ ሆኖ ስላገኘሁት እንዳልኳችሁ ቋንጣ እየሰራው ለብዙ ነገር እየተጠቀምኩበት ነው። እናንተም air fryer የምታገኙበት ወይም ቤታችሁ ያለበት አጋጣሚ ካለ ብትጠቀሙበት በጣም በቀላሉ መስራት ትችላላችሁ ብዬ አስባለሁ። በእርግጥ በ oven ም ማዘጋጀት እንችላለን፣ ግን ይሄኛው ቀላሉ መንገድ ሆኖ ነው ያገኘሁት። ከዛ ይሄ የክባብ ወይ ሽሽ ክባብ የምንሰራበትን እንጨቶቹን ነው የምጠቀመው። በአንዴ ስንገዛ ያው በጣም ብዙ ስለሆነ የምንገዛው ለብዙ ጊዜ ሆነናል። እንደምታዩት ዘልዘል የተደረገውን marinate የተደረገውን ቋንጣችንን እንጨታችን ላይ እያደረግን እናዘጋጃለን። እንጨቱ በአጋጣሚ በቤታችን ባይኖረን እንኳን air fryer ኡ ጋር አብሮ የሚመጣው ብረት አለ አይደል? እሱን በደንብ ዘይት በመቀባት እሱ ላይ አድርገን ማስገባት እንችላለን። ግዴታ አይደለም እንጨቱ፣ ያው እንደ አማራጭና ቶሎ ይደርቅልናል የሚለውን አማራጭ ለመውሰድ ነው። በምታዩት መልኩ እንግዲህ እንጨቱን አጠፍ አጠፍ እያደረግኩኝ አስገብቼዋለሁ። በጣም ቀላል አሰራር አይደል ታዲያ? ከዛ ውጭ እንግዲህ የስጋ የራሱ የስጋ option አለው አይደለ? Air fryer ኣችን እሱ ላይ እናደርግና እስከ 180 ድረስ መውረድ እንችላለን። 180 ላይ እናደርገውና እያየን እየከፈትን የመድረቅ መጠኑን እንግዲህ ቢበዛ አንድ ሰዓት፣ አንድ ሰዓት ተኩል አካባቢ ሊወስድብን ይችላል። እንደ ስጋችን ብዛት፣ እንደ air fryer ኣችን ትልቀትና ትንሽነት ሊወሰን ይችላል። እሱን እያዘጋጀን እዚህ ጋር የጤፍ ዱቄት አዘጋጅቻለሁ፣ 3 ኩባያ ያህል። እሱ ላይ ኮረሪማ፣ ጨው ጨምርበታለሁ። ቂጣችንን ለማዘጋጀት ማለት ነው፣ የጤፍ ቂጣችንን። ከዛ እንዳያችሁት ጨውና ኮረሪማ ከጨመርኩኝ በኋላ ዘይት ነው የምጨምረው። ትንሽ ነው የማደርገው ዘይት፣ እንደ ጤፍ እንትናችን መጠን ነው እንግዲህ የሚወሰነው የምንጨማምራቸው ነገሮች ማለት ነው። ዘይቱን አለመጨመርም መጨመርም ትችላላችሁ። ለስለስ ያለ ቆንጆ ቂጣ እንዲወጣልን ነው እንግዲህ ይህን የምናደርገው። ከዛ ትንሽ ለብ ያለ ውሃ እያደረግኩኝ የጤፍ ዱቄቱን እንግዲህ እንደዚህ እናዋህደዋለን። መጀመሪያ እሽት አድርገን ነው ውሃችንን የምንጨምረው። በዛ መልኩ ሲሆን ቆንጆ ይሆንልናል። ትንሽ ከፍ ያለ ቂጣም ከፈለጋችሁ ትንሽ baking powder ብትጨምሩበት ይሆናል። የጤፍ ዱቄት እንግዲህ ከ pancake ጀምሮ waffle ምናምን እየተሰራበት ያለበት ሁኔታ ነው ያለውና በጣም ቆንጆ ነው። እንግዲህ እንደዚህ ጤፋችንን ለተለያዩ ነገሮች መጠቀምም ቆንጆ ነው ብዬ አስባለሁ። ከዛ እንግዲህ ውሃ እንደዚህ ጠብጠብ እያደረግኩኝ በቀጭኑ ካዘጋጀው በኋላ እኔ መጥበሻ ነው የምጠቀመው። እናንተ ምጣዳችሁን መጠቀም ትችላላችሁ። ምጣድ ቢሆን እንግዲህ ሁሉንም በአንዴ ሰርታችሁ ማጠናቀቅ ትችላላችሁ። እኔ ዘይት አድርጌ እንግዲህ እንደማሰስ ካደረግኩት በኋላ በቀጭኑ ያዘጋጀሁትን የቂጣ ሊጣችንን ማዞርና መጋገር ነው። ሁሉንም በተመሳሳይ መልኩ እያገላበጥን በአንዱ በኩል ሲበስል በአንድ በኩል ደግሞ ገልብጠን ማብሰል ነው ማለት ነው። በምታዩት መልኩ እንግዲህ እኔ አብስዬ ጨርሻለሁ ማለት ነው። ሁሉንም እንደዚህ ቆራርጠን እናዘጋጀዋለን። ከፈለጋችሁ እዚህ ጋር በ food processor መቆራረጥ ትችላላችሁ። ትንሽ ደረቅ ማለት ነገር አለው። ከፈለጋችሁ እንደዛም ብታደርጉ በ food processor ኣችሁ ማለት ነው ቆንጆ አማራጭ ነው ብዬ አስባለሁ። በዚህ ሁኔታ እንግዲህ ቂጣችንን ከጨረስን በኋላ ወደ ቋንጣችን ስንመለስ ቋንጣውን በደንብ ደርቆልናል። በጣም ቆንጆ በምፈልገው መልኩ ነው እኔ የደረቀው። እናንተ በደንብ መድረቅ ማትፈልጉ ለዘዝ ያለ ቋንጣ ከፈለጋችሁ ቀደም ብላችሁ ማውጣት ነው። እንደኔ ደግሞ ቆንጆ ከሽ ከሽ የሚል ድርቅ የሚል እንዲሁም ሲወቀጥ የሚወቀጥ ቆንጆ ቋንጣ ከፈለጋችሁ ትንሽ መለስ እስከሚል ድረስ መጠበቅ ነው። እንደምታዩት በጣም በሚያምር መልኩ ደርሶልናል ቋንጣችን። ከዛ እንግዲህ አሁን ቂጣውንና ቋንጣውን ማገናኘት ነው የሚቀረን ማለት ነው። እሳታችን እስከ መጨረሻው አካባቢ ቀነስ አድርገን የምናዘጋጅበትን መጥበሻ ወይም እንደኔ ሳህናችን ካደረግን በኋላ በርበሬና ቅቤ ነው የምናደርገው። ከፈለጋችሁ ትንሽ ኮረሪማ ማድረግ ይቻላል፣ ግን ያው ራሱ ቅቤው ኮረሪማ ስላለው እኔ አልጨመርኩም። ቅድምም እዛ ጋም ለቋንጣውም ለቂጣውም ስለተጠቀምኩኝ ማለት ነው ጨው ነው የጨመርኩት። በርበሬ፣ ቅቤና ጨው ብቻ ነው ያደረግኩት። ከዛ እንደምታዩት እንግዲህ ወቅጠን ያዘጋጀነውን ቋንጣችንን ነው የምንጨምረው። ወቅጠን ያዘጋጀነውን ቋንጣ እዚህ ጋር ራሱ በባዶ ብትበሉት ራሱ በጣም የሚጣፍጥ በጣም ቆንጆ የሆነ ቋንጣ ነው የሆነልን። ከዛ እንደምታዩት በቃ ከቅቤያችን ጋር ከበርበሬያችን ጋር መለወስ ነው። ይሄንን step ከፈለጋችሁ መጀመሪያ ጨጨብሳችሁ ማሸት ትችላላችሁ። ጨጨብሳው ከታሸ በኋላ ቋንጣውን መነስነስ ይቻላል። ሁለቱም ያስኬዳል ማለት ነው። ግን ቋንጣውን መጀመሪያ መጨመሩ እኔ ትንሽ ቂቤ አስጨምሮኛል። ቂቤውን የመምጠጥ ነገር አለው ቋንጣው ቀድሞ ሲገባ። ስለዚህ ቂቤ በደንብ እንዳያስጨምራችሁ እናንተ መጀመሪያ ቂጣውን ካሻችሁት በኋላ ቋንጣውን ብትጨምሩ ቆንጆ አማራጭ ነው ብዬ አስባለሁ። በዛ መልኩ ብትሞክሩት። በቃ እንደዚህ እሳታችንን መለስ አድርገን በደንብ እናሻውና ከቋንጣችን ጋር እናዋህደዋለን። ከዛ እንግዲህ አቅርበን ከትኩስ ሻይ ጋር በቆንጆ ሁኔታ መመገብ ነው። በጣም በሚያምር ሁኔታ እንደዚህ ሰርተነዋል። ሞክሩት፣ በጣም በእርግጠኝነት ትወዱታላችሁ። በተለይ በዚህ በብርድ ወቅት ይጠቅማችኋል ብዬ አስባለሁ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በእውነት ከልብ አመሰግናለሁ። በያላችሁበት መልካሙን ሁሉ እመኝላችኋለሁ። ሰላም ሁኑ።